አንደኛው ማን ነው? الأسماء الخمسة። ግልጽ አይደለ? ስለዚህ ምንድን ነው የምናደርገው? أسماء الخمسة رفع ሲሆን نصب በሚሆን ጊዜ ልክ መጀመሪያ أصل እንትን እናመጣለን። ከዛ جر ነው አይደል የሚሆነው? መቼ ሶስት ነው ያለን። አሁን مفرد ቃል እናመጣና مفرد ኡ ቃል ሲሆን ምንድነው የሚሆነው? ይሄ ሲሆን ምንድነው የሚሆነው እንላለን ማለት ነው። ግልጽ ነው አይደለ? አሁን ተመልከቱ። أصل ማነን? ضم አለን፣ فتحة አለን፣ كسرة አለን። ይሄ أسماء الخمسة ነው ቃሉ። መጀመሪያ በነጠላ ስም እናምጣ። በነጠላ ስም ስናመጣ መጀመሪያ أسماء الخمسة ማን ማን እንደሆኑ እናያለን። አብሽር፣ ችግር የለውም። ነጠላ ስም እናምጣ። መጀመሪያ جاء محمد ስንል ضم ነው። رأيت محمدا نصب ነው። مررت بمحمد ምን ሆኗል? جر ሆኗል። ይሁን እንደምትመለከቱ ዓላማው እንዳለ ተቀያይሯል። ይሄ ቃል مفرد ነው። جمع تكسير ም ቢሆን ያው ነው። እዚህ ውስጥ አልገባም። ይኸው ضم ሆኗል። علامات الأصلية ሁሉም أصلية ነው ማለት ነው። አሁን أسماء الخمسة ሲሆን እያንዳንዱ ቦታ ላይ ያስገባን ምንድን ነው የሚተካው የሚለው እናያለን። በመጀመሪያ أسماء الخمسة እነማን ናቸው? وهي أسماء الخمسة ማለት አምስት ስሞች አሉ፣ እነዚህ ቃላቶች አሉ። አሁን أسماء الخمسة ብላችሁ ያዙት። አሁን ለጊዜው እንደ ጀማሪ ያን ያህል ልዩነት የለም። أصل ከተያዘ እንደነገርኳችሁ ነው። أصل የያዘ ሰው ቢጨመርለት ይጨምራል እንጂ አይወዛገብም። መርሐባ። የመጀመሪያ وهو أو وهي ማለት እንችላለን። أبوك وأخوك وحموك وفوك وذو مال። ግልጽ ነው አይደለ? እነዚህ أسماء الخمسة ይባላሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ስሞች ማለት ነው። እነዚህ አምስት ስሞች እንደ ነጠላው ቃል አይደለም ማለት ነው። ስለዚህ رفع ቦታ እናስገባቸው፣ نصب ቦታ አስገብተን፣ جر ቦታ አስገብተን ዓላማቸው ሲቀያየር እናያለን ማለት ነው። ከማን ተተክቶ? رفع ቦታ ከሆነ ከዛም የተተኩ ማለት ነው። ስለዚህ መጀመሪያ ዓላማቸውን ضبط እናርግ። ዓላማቸውን ضبط እናርግ። أحسنت ናስ ኖቫ አግኝተዋል። ጥሩ ነው። اجتهاد አድርገህ አግኝተዋል። أحسنت ይገባሃል። አሁን በደንብ ገብተዋል ማለት ነው። ማሻአላህ። እሺ وهو أو وهي أبوك عفوا፣ እዚህ ጋር أبوك ካፍ ይቀረኛል። ስጽፍ ከተሳሳትኩኝ እናንተ እያስተካከላችሁ ወይ ጠይቁኝ። የተሳሳተ ነገር ጽፌ ከሆነ ጠይቁኝ። የጻፍኩ ስንት ስለሆነ ልስተው እችላለሁ። طيب አይረዝምም። ዛሬችን ብቻ የተወሰነ ነገር ብቻ ገረፍ አድርገን እንደግመዋለን። ነገር لا بأس ችግር የለውም። ስለዚህ علامة በ رفع ጊዜ رفع ቦታ ላይ እናስገባው ይሄንን ቃል ለምሳሌ أبوك የሚለውን እናስገባው። ቅድም ምንድን ነው ያለው? جاء محمد جاء أبوك ልበለው። جاء أبوك ተመልከቱ። እሺ አሁን ደግሞ ምን ላይ እናስገባው? أبوك የሚለውን نصب ላይ እናስገባው። رأيت ከዛ ራሳችሁ አይታችሁ ራሱ ምን ለተለወጠ ታዩታላችሁ። አምስተኛ ሁለት ሶስተኛው جر ላይ እናስገባው። መቼ ሶስት ነው ያለን አይደል? إعراب ለስም جر نصب ና رفع። ከዛ سلمت على እዩት። ሶስት ቦታ መጣ። ከመጀመሪያው እንነሳ። جاء أبوك ስንል ያለው ቃል رأيت أباك ስንል ያለው سلمت على أبيك ስንል ያለው ሁሉም እዚህ ጋር ብታስገቡት አንድ አይነት ነው፣ ምንም ለውጥ የለውም። አንዱ ምሳሌ ከወሰዳችሁ ያው ነው ሁሉም።
መርሃባ። ጠይብ ጃአ አቡከ ስንል ጃአ ሙሐመዱን علامة الأصلية አግኝተናል። ስንት እዚህ ጋር አግኝተናል እንዴ? አለ እዚህ ላይ أبوك ስንል علامة ይሄን ዶማ አግኝተናል። ሙቀደራት አይደለም፣ ሙቀደር አይደለም፣ ሙቀደር አይደለም። ኤምኤም ሙቀደር አይደለም። የለም። ኑህ ሁሴን፣ አቡ ረስላን أحسنتم أحسنتما። እሺ ናስኖፍ። ስለዚህ ይሁት ዶማ የለችም። አቡ ዶማ ነው እዚህ ጋር ያለው ቃል፣ ይሄ ስኩን ነው። ካፍ ፈትሕ ነው። ካፋ ሲጀመር ደሚር ናት፣ መቀጠሏ ግዴታ ነው። أبوك ወይ أبو زيد ኢዳፋ ማለት ነው። ይሄን እናየዋለን፣ ችግር የለውም። ስለዚህ አቡ የሚለው ቃል ላይ አስልቺ ዶማ የለችም። አሃ እቺን ማን ተካት? ማን ተካት? ዶማን ዋው ተካ፣ ዋው ተካ። ልብ በሉ ዋው ተካ። ስለዚህ በረፍዕ ጊዜ አስማኡል ኸምሳን የሚተካው ማን ነው? ዋው ነው ማለት ነው። ረፍዕ ከሆነ አንድ ቃል ይሄ ማን ነው? አንድ አስማኡል ኸምሳ ተብሎ ይሄን ካገኛችሁ ዋውን ካገኛችሁ ከባቀጥሎ ያለው ዋው ከሆነ ኤራባችን ይሄ ቃል ምንድነው ማለት ነው? ፈርዕያ ነው። ዶማን ተክቶ ነው የመጣው ማለት ነው። ስለዚህ ኤራባችን ምንድነው የሚሆነው? ጃአ ፊዕል ማዲ ያለ الفتح አቡ ልክ እንደ ሙሐመድ ኢራብ እናደርገዋለን። መጀመሪያ ፋዒል አራላ በሲል ጻፈው ፋዒል ኢራብ አድርጉ እናንተም አንድ ላይ ፋዒል መርፉዕ አይደለ? መርፉዕ ሆኗል። እዚህ ጋር አንድ ናቸው፣ ሁሉም ጋር ሁለቱም ጋር አንድ ናቸው። መርፉዕ ወዓላመቱ ረፍዒሂ ጨርሱት እስኪ። ወዓላመቱ ረፍዒሂ ወዓላመቱ ረፍዒሂ ፋዒል መርፉዕ ወዓላመቱ ረፍዒሂ መርፉዕ ሆኗል። ልክ እንደዚሁ ምልክቱስ ምንድን ነው? ወዓላመቱ ረፊ አልዋው። አሕሰንት አልዋው። እቺን ነው የምትይዙልኝ። አልዋው ወዓላመቱ ረፊ አልዋው። ማንን ተካሽ? ዋው ማንን ተክቶ? ኒያበተን እየመራችሁ እኮ ነው። ትርጉም በሉት የምታወሩት። ኒያበተን የተካው እኮ ማንን ተክቶ ነው? ኒያበተን አኒ ደማ ደማን ተክቶ ነው። አስሏ ደም ነበረች። ምክንያቱም ረፍ ቦታ ላይ አስለኛ የምናውቀው ደም ነው። ኒያበተን አኒ ደማን የተከተው ለምን ተካው? እሱ ምን ስለሆነ ነው ቃሉ ምን ስለሆነ ነው ቃሉ ለምን ይተኳል? እነዚህ መች ተተኩ? ይሄ ለምን ተተካ ብትባሉ ምንድነው መልሳችሁ? ሊአነሁ ሚን አስማእ አልኸምሳ ስለሆነ ነው። ግልጽ ነው አይደለ? በቃ ይሄ ነው የምታደርጉት። ፋዒል መርፉዕ علامة رفعه الواو نيابة عن الضمة لأنه من أسماء الخمسة ስለሆነ علامة ረፍዓችን ዋው ነው። በነስብ ጊዜ እንሂድ ቶሎ እንጨርሳትና እንትንም በላ። ይሄ በረፍዕ ጊዜ፣ በነስብ ጊዜ رأيت أباك ስንል رأيت محمدا ነበረ። መፍዑል ቢሂ ነው። ይሄ መንሱብ ነው። መንሱብ አንድ ቃል ነስብ ሲሆን አንደኛ የመጀመሪያው መፍዑል ቢሂ ሲሆን ነው። ሌላ ነስብ የሚሆንባቸው ምክንያቶች አሉ። ብቻ ዞሮ ዞሮ በቦታው ላይ ነስብ በሆነ ቦታ ላይ አስማኡል ኸምሳ ሲገባ ከደማ ደግሞ ወደ ምን ትሄዳለች? ማነው አላማ ትሆናለች? ደግሞ አሊፍ አላማ ትሆና አልአሊፍ አሊፍ አላማ ትሆናለች ማለት ነው። በማን ጊዜ? በነስብ ጊዜ አስማኡል ኸምሳ አግኝታችሁ አሊፍ ከሆነች ቦታው የነስብ ነው ማለት ነው። ቀጥታ ቦታው የነስብ ነው። ነስብነቱን መፈለግ ነው። መፍዑል ቢሆን ነው ነስብ የሆነው ምን ሆኖ ነው ነስብ የሚሆነው? ከዛ በኋላ መፈለግ ነው። ብቻ አስማኡል ኸምሳ አግኝታችሁ ፈትህ ከሆነ ለምሳሌ ቁርአን ላይ ምን ይላል? ኢነ አባና አይደለ? ኢነ አባና ከዛስ ወአቡና ሸይኹን ከቢር። ዋው ነው እቺ ነገር ቦታዋ የረፍ ነው ማለት ነው። አሁን ቦታዋ መፈለግ ነው። ወአቡና ሸይኹን ከቢር ኢነ አባና ለፊ ضላሊን ሲል ኢነ አባና ካፏ ካፍም ሊሆን ይችላል ብቻ ኢዳፋ መኖር አለበት። እቺ ኢዳፋ ናት። አቡ አሁን ምንድነው የምናደርገው? የራባችን እንጨርሳት እዚህ ጋር أبو مضاف الكاف مضاف إليه مضاف الكاف مضاف إليه ስለሚደገም ጅም ብለው ጆሯችሁን ይምታ፣ ችግር የለውም ባይገባችሁም ነገ መደገሙ አይቀርም። ማለት ትንሽ ወሰብ እንዳይል ሰብሰብ እንዳይል። الكاف مضاف إليه مبني على እንትን አይደለች على الفتح ضمير ስለሆነች ማለት على الفتح مبني على الفتح ናት። في محل جر ትሉታላችሁ ማለት ነው። ሁሉም እንደዚህ ነው የራባቸው። እሺ ካፍ ይሄም እዚህ ጋርም ያለው ካፍ እዚህ ጋርም ያለው ካፍ እዚህ ጋርም ካፍም ይሁን አቡ ዘይድም ይሁን ደሚርም ይሁን ስምም ይሁን ይቺ ኢዳፋ መኖር አለበት። أبوك፣ أبوكِ፣ أبوكما፣ أبانا፣ أبونا፣ أبو زيد፣ أبو محمد፣ أبو بكر ምንም ይሁን ብቻ ኢዳፋ መኖር አለበት። أبو مضاف እቺ ኢራባችን እዚህ ድረስ ነው የምታልቀው። ከዚህ በኋላ ያለችው ግን ሙዳፍ ናት። ሙዳፍ ማለት ሁለት ቃል አንድ ላይ አድርገን ኢዳፋ አንድ ቃል ለመመስረት አብ አባት ነበረ ያንተ አባት የሚለውን ለማምጣት ነው። የዚህ አቡ ዘይድን የዘይድ አባት የሚለውን ማዕና ለማምጣት ነው። ታዲያ የዚች የካፏ ኢራብ ምንድን ነው? ወይም ቀጣይ የሚመጣው ቃል ምንድን ነው? ኢራብ ካል مضاف إليه። مضاف إليه ደግሞ ሁሌ መጅሩር ነው። መብንይ ከሆነ في محل جر፣ መብኒ ካልሆነ ደግሞ መብኒ ማን ነው? في محل رفع አይደለም። እቺ ሙዳፍ ናት። ይሄኛ የምንፈልገው في محل رفع አንልም። እዚህ ጋር ረፍዕ ሆኗል ሲጀምር መሐል አይደለም። ይሄ እቺ የምንፈልገው የመጀመሪያ ኢራባችን እቺ ፋይሏ እቺ ናት። ፋይሉ እዚህ ድረስ ነው። እሺ مفعول به ም ይሁን መጅሩርም ቢሆን እዚህ ጋር እዚህ ድረስ ናት። ይሄ እነዚህ ካፍ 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 ኢዳፋ ናቸው። እሺ ኢዳፋ ማለት ሁለት ቃል አንድ ላይ ሲመጣ أبوك፣ أبو زيد፣ أبو بكر የምንለው መጨረሻ ላይ ትጫዋ ቃል ሁሌም ለምሳሌ أبو زيد ብንልም ያው ነው፣ ጀር ነው የሚሆነው። በዚህ ፋንታ ምን አመጣን? أبوك አባ እንትን እኮ ነው፣ አባትህ እኮ ነው። أبو زيد የዘይድ አባት ነው። ያው ነው። ሁለቱ ምንድን ነው የሚሆኑት? ጀር ነው። ይሄ ሙዕረብ ስለሆነ ነው። ይሄ ካፋ ደሚር ስለሆነች መብኒ ስለሆነች ነው في محل ያልኩትኝ። ይሄ ግን ዋናው ኢራባችን ግን ይችላል አቡ የምትለው ቃል ወይ አኹ የምትለው ቃል ግን ይሄ أسماء الخمسة ለመባል ግን ግዴታ ምን መሆን አለበት ነው ሸርጡ፣ ይሄ መምጣት ስላለበት ነው። እሺ ኢራቡ ባይደረግም ይሄ ምንድነው ኢዳፋ ቢሆንም ግዴታ እነዚህ ኢዳፋዎች ካልመጡ ይሄ ምን አይሆንም أسماء الخمسة ውስጥ ስለማይገባ ነው። طيب ስለዚህ أبو مضاف الكاف مضاف إليه مبني على الفتح في محل جر ለሁሉም ነው የሚሆነው። እሺ እዚህ ጋም እዚህ ጋም እዚህ ጋም ላለው ዋና ኢራባችን የትኛው ነው? አቡ አቢ የምትለው ቃል ናት። ስለዚህ በነስብ ጊዜ ምን ሆነ? አሊፍ ተካው። ምንም በለው رأيت አየሁኝ ማንን? ፊልም أبا ከ። ስለዚህ ማን መጣች? አሊፍ መጣች። ቃሉ አብ ነበር፣ አባት ነበረ። أبا ከኢዳፋ ስናመጣለት أسماء الخمسة ውስጥ ሲገባ አሊፏ ለደማ ማን ነው? ለነስብ የሚሆን ለማን እዚህ ጋር አሊፍ ናት። አሊፍ ለማን ነው? ለነስብ ዓላማ ለነስብ ወይም ለፈትሕ عفوا ለፈትሕ ዓላማ ሆነች ነው። ግልጽ ነው አይደለ? ስለዚህ ኢራባችን እንዴት ነው የሚሆነው? አሁንም رأيت فعل وفاعل አይደለ? أبا አንድ ላይ ጻፉልኝ። እኔ እንደምጽፈው ጻፉት፣ ጽፋችሁ ላኩት። يعني ከዛ ምንም በለው مفعول به مفعول به አይደለ? مفعول به ነው። ነስብ ብዙ ቦታ አሁን ወደፊት እናያለን። ነስብ የሚሆኑ ቃላቶች ብለን ወደፊት እናያለን። አሁን እዚህ ጋር مفعول به ብለን እንያዘው። مفعول به ስለሆነ ማለት ድርጊት ያረፈበት ማለት ነው እኮ። مفعول به منصوب منصوب አይደለ? منصوب ሆኗል። አዎ፣ ግን አስልያ አይደለም። ስለዚህ ምን እናድርገው? منصوب وعلامة نصبه ምንም በለው وعلامة نصبه ሲመልሱ وعلامة نصبه ፈትሕ ነበር የምናቆኛ። ፈትሕ አይባልም፣ ምክንያቱም أسماء الخمسة ነው። الألف أحسنت፣ አሊፍ ለምን ማንን ተክቶ ማንን ተካ? ማንን ተካ? نيابة عن الفتحة። ፈትሐን ተክቶ ለምን ፈትሐን ተካ? ራሱ አይሆንም እንዴ? አይሆንም። ለምን?
لأنه من أسماء الخمسة ነው። ፈትን ተካ። ለምን? ቦታው የፈትሕ ነው። የነስብ ቦታ ተቀመጠ። ሲቀመጥ ግን አስለኛ የምናውቀው ፈትህ ነበረ። አረ ይሄ ፈትህ አይሆንም። ለምን? أسماء الخمسة ነው። ስለዚህ ምን እናድርግ? وعلامة نصبه አሊፍ ነው የሚሆነው። ለፈትሕ ቦታ ተክታ አሊፍ መጣች። ለደም ቦታ ዋው መጣች። ለፈትሕ አሊፍ መጣች። ጥሩ። ሰለምቱ እንግባ። ሰለምቱ የገባች ነው ብዬ ግልጽ ይመስለኛል። على حرف جر መጣች። አሁን የመጅሩር ቦታ ሁሌ حرف جر አይደለም፣ ሌላም ቦታ መጅሩር ሊሆን ይችላል። በሌላ ምክንያት መጅሩራት እናያለን ወደፊት እንዴት ጀር እንደሚሆን አንድ ቃል በምን ምክንያት። አሁን የምናውቀው حرف جر ስለሆነ በዛ ነው ምሳሌውን። ይሄን ከተያዘ ያኛውም ይያዛል። على መርሃባ على أبي አባ አቡ አንልም أبيك አንድ ቃል ይኸውልህ أسماء الخمسة أبي ካለ ቦታው የጀር ነው። በቃ ይሄን በዚህ ነው የምታውቁት። ቀጥታ أبيك ካለ ቦታው ጀር ነው። ከረፍና ከነስብ ትወጣላችሁ ማለት ነው። ስለዚህ ምን አለ إلى ቁርአኑ ላይ ዩሱፍ ላይ ምን አለ? ሱረቱ ዩሱፍ إلى أبينا وأخونا شيخ كبير ረፍዕ ነው። አሃ ደም ነው። እሺ إن أبانا ነስብ ነው ቦታው። በምን ተነሰበ? እሱን ደግሞ ወደፊት ስትማሩ ታዩታላችሁ። አሁን ቦታው ምን ማወቅ ነው ዋናው። እና أسماء الخمسة ልክ ረፍዕ ከሆነ ቦታ የተቀመጠው ዋው ነው። ነስብ ከሆነ አሊፍ ነው። ጀር ከሆነስ ማን ነው የሚሆነው? ያ ነው የሚሆነው። አልያ አልያ ነው የሚሆነው። ለማ ማንን ተክታ? ከስርን ተክታ። ከስራን ተክታ ማን ነው የሚመጣው? ያ ነው የሚመጣው። ስለዚህ እንዴት ኢዕራብ እናደርግ? ሰለምቱ فعل فاعل እናደርገውና እንጨርስ። على حرف جر مبني على السكون። እዚሁ ተለማመዷት። حرف جر مبني على السكون። እኔ ይቺ ልጻፍ። أبيك مجرور፣ أبيك ይሄ أبيك مجرور፣ أبي مجرور ግልጽ ነው። أبي ለብቻው مجرور أبي أبي مجرور مجرور አሃ وعلامة جره وعلامة جره الياء مجرور بعلى ትሉታላችሁ፣ ችግር የለውም። بعلى وعلامة جره الياء። ለምን ማንን ተካ? نيابة عن الفتح ማነው አልከ ከስራን ተክቶ መጣ። ለምንድነው ከስራን የተካ? ራሱ መሆን አይችልም ወይ? አዎ አይችልም። ለምን? ቃሉ ምን ስለሆነ أسماء الخمسة لأنه من أسماء الخمسة ስለሆነ ግልጽ ነው። ይሄ እስካሁን ድረስ ጨረስኩ ነኝ።